ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ይህንን ፕሮግራም እንዲሁም ይህንን ቻናል እንድትቀላቀሉ፣ እንዲሁም ከሀገር ውጭ የምትገኙ ውድ የቻናላችን ቤተሰቦች በ Super Thanks፣ በ super sticker ድጋፍ እንድታደርጉ በአክብሮት እየጋበዝን፣ ዘላለም ጅማ በትናንትናው ዕለት ላደረክልን የ Super Thanks ድጋፍ ከልብ ከልብ እያመሰገንን፣ በዚህኛው ፕሮግራማችን የምንመለከተው አርሴናል ባልተጠበቀ መልኩ በአለፈው ቅዳሜ በሜዳው በዌስትሃም 1-0 መሸነፉን ተከትሎ እንዲሁም የሊጉን መሪ ሊቨርፑልን መድረስ ማጥበብ የሚችልበትን የጨዋታ እድል ሳይጠቀም መሪው ሊቨርፑል ማንቸስተር ሲቲን ኢቲሃድ ላይ 2-0 አሸንፎ የነጥብ ልዩነቱን ወደ 11 ያሰፋበት ሳምንት ነው። በዚህ መንገድ የሚካኤል አርቴታ ከጨዋታው በኋላ በሰጠው አስተያየት እኛ ዋንጫ ከማሸነፍ ወይም ለዋንጫ ተፎካካሪ በመሆን ደረጃ ላይ አንገኝም። አሁን ላይ ከዛ በብዙ ርቀት ላይ ነው የምንገኘው። ብዙ ጉዳዮች አሉ። እነዛን ችግሮች ሳንቀርፍ የዋንጫ ተፎካካሪ የሊጉን ዋንጫ ልናነሳ አንችልም፣ በዛ quality ደረጃ አይደለንም የሚል አስተያየት ሰጥቷል። ከዚህ አስተያየት መነሻ በማድረግ አርሴናል በቅርብ ዓመት በተደጋጋሚ በተመሳሳይ ወቅት የሚያጋጥመው ችግር አሁን ላይ በጉዳት ሲታገዝ ደግሞ ችግሮቹ ጎልቶ እየወጡ ነው። ለምንድን ነው የሚካኤል አርቴታ አርሴናል በተመሳሳይ ክለቦች በተመሳሳይ ወቅት ተመሳሳይ የጨዋታ ፕላን በተመሳሳይ መንገድ የሚሸነፈው? አንዳንድ ቡድኖች በቡድን ግንባታ፣ በ squad ግንባታ ላይ የሚፈጥሩት ስህተት የረጅም ጊዜ የቡድኑን የዋንጫ ተፎካካሪነት በርካታ ጉዳዮችን ያስተጓጉላሉ። ዋንጫን ከማሸነፍ ለዋንጫ ተፎካክሮ ድል ከማድረግም አንድ step ወደኋላ ያስቀራሉ። ያንን ጉዳይ እንግዲህ ዘርዝረን ወደ ውስጥ ገባ ብለን አንዳንድ ነጥቦችን አንስተን እንወያያለን። በተመሳሳይ ወቅት የሚያጋጥሙ ችግሮች እስካሁን ድረስ በአርሴናል ቤት ለምን መፍትሄ አልተሰጣቸውም? እንዲሁም የቡድኑ X factor ማን ነው? እንደ ሌሎች ቡድኖች ያለው አርሴናል X factor በቂ ነው ወይ? አንዳንዴ ቡድኑ ጥሩ ባይሆን ምርጥም ባይሆን በሜዳ ላይ ባሉት እንቅስቃሴዎች ቢያንስ ቢያንስ 3 ነጥብን ማግኘት የሚችልበት አንድ dynamic ልዩነት ፈጣሪ የፊት መስመር ተጫዋች ያስፈልገዋል። የአርሴናል ባለፉት 2-3 የውድድር ዓመት የቡድኑ X factor ሆኖ ምርጥ shoot፣ ምርጥ ግብ ማስቆጣሪ፣ ምርጥ assist የሚያደርግ፣ ምርጥ chance create የሚያደርግ፣ በሁሉም ደረጃ X factor ሆኖ ሲያገለግል የነበረው ቡካዮ ሳካ ነው። ነገር ግን እነዚህ ተመሳሳይ ችግሮች ቡካዮ ሳካም ሜዳ ላይ እያለ የሚስተዋል፣ የአርሴናል መፍትሄ ያልተሰጠው፣ የሚካኤል አርቴታ ቡድን ውስጥ በተደጋጋሚ የውድድር ዓመት የሚከሰት ነገር ግን የቡድኑን የዋንጫ ህልም በየጊዜው የሚያጨልም ትኩረት ሊሰጠው የሚገባ ትልቅ መሰረታዊ ጉዳይ ነው። ያንን ነው በዚህኛው ፕሮግራም የተወሰኑ ሀሳቦችን አንስተን ለመወያያነት ለእናንተ አቅርበን እንግዲህ ለመነሻነት የተወሰኑ ሀሳቦችን እንለዋወጣለን ማለት ነው። አርሴናል እንግዲህ ቀሪ 12 ጨዋታዎችን ቢያሸንፍ አሁን ከሚገኝበት 53 ነጥብ ቡድኑ በቀጥታ ማሳካት የሚችለው ነጥብ 89 ነው። 89 ነጥብ ደግሞ የሚካኤል አርቴታ አርሴናል በተጠናቀቀው የውድድር ዓመት ማሳካት ችሏል። ነገር ግን ዋንጫውን ማሳካት አልቻለም። ለመጀመሪያ ጊዜ ሚካኤል አርቴታ የአርሴናል አሰልጣኝ ሆኖ የነጥብ ልዩነት ወይም አርሴናል በአንድ የውድድር ዓመት የሚያስመዘግበው ውጤት ሳይሻሻል ወይም ሳያድግ የሚጠናቀቅበት የውድድር ዓመት ነው። ዋንጫውን እንኳን በሆነ ተአምር ማግኘት ቢችል እንኳን በተሻሻለ ነጥብ ላይ ሆኖ አይደለም የሚያጠናቅቀው። ይሄ ከወዲሁ የተረጋገጠ ጉዳይ ነው። ነገር ግን ከአምናው ቡድንና ከዘንድሮ ቡድን ከአጨዋወት system ና ከቡድን ግንባታ ጋር በተያያዘ መነሳት ያለባቸው ወሳኝ ወሳኝ ነጥቦች አሉ። ለምሳሌ አርሴናል በዘንድሮ የውድድር ዓመት ካደረጋቸው 26 ጨዋታዎች ውስጥ 11ዱን አንድ ግብ ወይ ያስቆጥራል ወይም ከዛ በታች ነው። ይሄ ደግሞ በሚካኤል አርቴታ አርሴናል ባለፉት ሁለት የውድድር ዓመት ያልተስተዋለ ይህንን ያክል ቁጥር በ26 ሳምንት አርሴናል እንዲህ አይነት ውጤትም ሆነ ሪከርድ አስመዝግቦ አያውቅም። የዋንጫ ተፎካካሪ መሆን ከጀመረበት ጊዜ አንስቶ በ26 ጨዋታ 11 ጨዋታዎች ላይ ወይ አንድ ግብ ነው የሚያስቆጥረው ቢያሸንፍ እንኳን፣ ወይም ከዛ በታች ሳያስቆጥርም ይወጣል። በዘንድሮ የውድድር ዓመት ታዲያ የ team ኡ dynamics ከጊዜ ወደ ጊዜ እየወረደ የመጣበት ዋነኛ ምክንያት ምንድን ነው? እነዚህ ጉዳዮች ዝርዝር ሀሳብ ይፈልጋሉ። ለምሳሌ ባልተለመደ መልኩ የዘንድሮ አርሴናል 49.6% የማጥቂያው የሜዳ ክፍል የቀኝ የሜዳ ክፍል ነው። ነገር ግን በቀኝ የሜዳ ክፍል አርሴናል ደግሞ ባልተጠበቀ መልኩ 16 ጨዋታዎችን አስገዳጅ የሆነ የ rotation system ተጠቅሟል። ያ ደግሞ በቡድኑ ማጥቃት ላይ ያዘነበለውን የሜዳ ክፍል ተጋጣሚ ትኩረት እንዲሰጠው በብዙ መልኩ ያጋለጠው ነው። ለምሳሌ ቤን ዋይት የረጅም ጊዜ የቀኝ fullback በአርሴናል ቤት የሚታወቅ፣ በቦታውም ጥሩ consistency እያሳየ፣ በተለይ ቡድኑ በመከላከል ጥንካሬው ከፍ እንዲል ወጥ የሆነ ብቃቱን ሲያሳይ ነበረ። ይሄ ተጫዋች ሲጎዳ እዛ ቦታ ላይ የሚጠቀሙት ጁሊየን ቲምበር፣ በተመሳሳይ ደግሞ የግራው ክፍል ሲዳከም ቲምበርን ወደዛ በመውሰድ ቶማስ ፓርቴን የቀኝ fullback በማድረግ ይሄ position በተከላካይ መስመሩ ላይ የነበረው መፈራረቅ በቡድኑ ውጤት ላይ ቀጥተኛ ጫና ሲፈጥር ነበር። በዘንድሮ የውድድር ዓመት የተስተዋሉ ዋነኛ ችግሮች መካከል አንደኛው ይሄ ነው። ነገር ግን አርሴናል በጥሩ form ላይ ነው። ጥሩ የቡድን balance ይዞ በጥሩ ስብስብ እንኳን ተጋጣሚዎችን ማሸነፍ ሲቸገር እንመለከታለን። ተመሳሳይ ወቅት ተመሳሳይ አይነት ቡድን ለምሳሌ ኒውካስልን አርሴናል ለማሸነፍ ሲቸገር በዘንድሮ የውድድር ዓመት በሶስት ጨዋታ ነው የተቸገረው። በመጀመሪያው ፕሪሚየር ሊግ ጨዋታ ሲቸገር ግን የቡድኑ X factor ቡካዮ ሳካ ሜዳ ውስጥ ነበር። ካይ ሃቨርትም በተመሳሳይ እንዲሁም ማርቲኔሊም በወቅቱ ነበር። ስለዚህ ለምክንያቶች ጉዳት በዚህም ወቅት በእርግጥ አርሴናልን ክፉኛ ጎድቶታል። ነገር ግን እነዚህ ተጫዋቾች እያሉ ቡድኑ ይቸገራል። ለምንድን ነው በተመሳሳይ ቅርጽ ተጋጣሚዎች አርሴናልን ከዓመት ዓመት ነጥብ እያስጣሉ ከዋንጫ ጉዞ ወደኋላ አንድ step እንዲቀር የሚያደርጉት? በዋነኝነት ይሄ ነው መወያያ ርዕሳችን የሚሆነው እና ቡድኑ በ2024 በአጠቃላይ 114 ግቦችን አስቆጥሮ በ60 ዓመት የቡድኑ ታሪክ እንዲህ ያለ ጎል በአንድ calendar አስቆጥሮ አያውቅም። ስለዚህ በዚህ ቡድን ውስጥ የተፈጠረው የማጥቃት እንቅስቃሴ ወይም እድሎችን የመፍጠር ሜዳውን የሚጠቀምበት መንገድ 114 ግቦችን ለማስቆጠር እንደ ምክንያት ይነሳ ነበር። ስለዚህ የአርሴናል የማጥቃት መንገድ ከተጠናቀቀው የውድድር ዓመት በዘንድሮ ታዲያ በዚህ ደረጃ የወረደበት የእንቅስቃሴ ለውጥ ነው ወይስ የተጫዋቾች ጉዳት ነው? አሁን አርሴናል ውስጥ መነሻ ነጥቦች በዋነኝነት ይሄ ነው። ቡድኑ እንዳምነው ለምን ግብ አያስቆጠርም? እነዚህ ተጫዋቾች ጉዳት ላይ ሳይሆኑ እንኳን ቡድኑ ግብ አያስቆጥርም። ግብ የማስቆጠር ችግሩ ከአምናው የመጀመሪያ ዙር ከዱባይ በፊት ከነበሩ ችግሮች ብሶ ነው በዘንድሮ የውድድር ዓመት የቀረበው። ለዚህ ደግሞ እንደ ምክንያት የሚነሳው አርሴናል ተጋጣሚን ለማሸነፍ የመረጠበት የጨዋታ መንገድ ነው። በቆሙ ኳሶች ቡድኑ ውጤታማ ለመሆን የተጓዘበት ርቀት 100% አዋጪ ሳይሆን፣ በተለይ ደግሞ እነዚህ አስቶን ቪላ፣ ፉላም፣ ዌስትሃም፣ ኤቨርተን፣ ኒውካስል በዘንድሮ የውድድር ዓመት አርሴናልን በወሳኝ ምዕራፍ መሪነቱን ለመያዝ ወይም ነጥቡን ለማጥበብ በተቃረበበት ወቅት ሁሉ እነዚህ ክለቦች አርሴናልን ነጥብ እያስጣሉ አንድ step ወደኋላ እየጎተቱ ነው የሚገኙት ወይም ከመሪው ሊቨርፑል ያለውን የነጥብ ልዩነት እንዲሰፋ ምክንያት የሆኑ እንቅፋቶች ናቸው። እነዚህን ክለቦች ታዲያ ቡድኑ በተመሳሳይ የጨዋታ መንገድ ለምን ማሸነፍ አቃተው? ለምሳሌ ቶትናምን ሲያሸንፍ፣ ማንቸስተር ዩናይትድን ሲያሸንፍ፣ ከሲቲ ጋር ነጥብ ተጋርቶ ሲወጣ፣ በሌሎች ክለቦችም ስንመለከት ከቆሙ ኳሶች እድልን ፈጥሮ ነጥብም ያገኛል፣ ሶስት ነጥብንም ያሳካል። ነገር ግን እነዚህ ክለቦች ደግሞ በፕሪሚየር ሊጉ ከቆሙ ኳሶች ያላቸው ጥንካሬ ከአርሴናል ቢበልጥ እንጂ ያነሰ አይደለም። በተጠናቀቀው የውድድር ዓመት አርሴናል 20 ግቦችን ከቆሙ ኳሶች አስቆጥሮ በሊጉ ቁጥር አንድ ቡድን ነበር። አሁን በዚህም ወቅት ግን አርሴናል ከቆሙ ኳሶች ያስቆጠረው የግብ መጠንና የያዘውን ደረጃ ብንመለከት በብዙ ርቀት ነው የሚገኘው። 10ኛ ደረጃ ላይ ተቀምጧል። በ cross ኳስ ደግሞ ቡድኑ ባልተለመደ መልኩ ከተጠናቀቀው የውድድር ዓመት ዘንድሮ በርካታ ግብ ያስተናግዳል cross ከሚደረጉ ኳሶች። ስለዚህ ሚካኤል አርቴታ በዘንድሮ የውድድር ዓመት የማሸነፊያ መንገድ የመረጠበት ስትራቴጂ 100% ለቡድኑ ውጤት ማጣት ዋጋ ካስከፈሉ ጉዳዮች መካከል አንዱ ይሄ ነው። ሜዳ ላይ የሚታይ እንቅስቃሴ በየትኛውም መመዘኛ ቡድኑ ተጋጣሚን አሸንፎ 3 ነጥብን ለማግኘት አንዳንዴ በቡድን ውስጥ ልዩነት ፈጣሪ፣ እያንዳንዱን ጨዋታ የመግደል አቅሙ ቢያንስ quality ው በ world class ደረጃ መቀመጥ የሚችል፣ በ9 ቁጥር ቦታ አገልግሎቱ ከፍ ያለ ተጫዋች ያስፈልገዋል። ይሄ ደግሞ አብዛኛውን የእግር ኳስ ቤተሰብ የሚያስማማ ነው። ነገር ግን ሚካኤል አርቴታ ከቅዳሜው ሽንፈት በኋላ ሲጠየቅ ቡድኑ አጥቂ ስለሌለው ነው ወይ? በፍጹም አይደለም አለ። አጥቂ ምክንያት ሊሆን አይችልም። ችግራችን ወይም መፍትሄ የሚያስፈልገው ጉዳይ ብዙ ነው። አጥቂ ብቻ አይደለም። አጥቂ አንዱ ምክንያት ሊሆን ይችላል። ግን የዌስትሃሙ ሽንፈት የአጥቂ ችግር አይደለም። 68% ኳስን ተቆጣጥረናል። 20 ሙከራ አድርገናል። እድሎችን ለመፍጠር ጥረት አድርገናል። ማርቲን ኦዴጋርድ በ26ኛ ሳምንት የአርሴናል ጨዋታ ከፍተኛ ቁጥር ያለውን እድል የፈጠረ፣ በአጠቃላይ በፕሪሚየር ሊጉ 27ኛ ሳምንት ላይ ከፍተኛ እድሎችን የፈጠረ ብቸኛ ተጫዋች ነው። ነገር ግን ከነዚህ እድሎች የተገኙ ኳሶች ወደ ግብ የቀረቡ ወይም big chance በሚል ደረጃ የተቀመጠ ምንም አይነት ኳስ የለም። Creativity ላይ ጥያቄ አለ ማለት ነው። ኦዴጋርድ ለምንድን ነው እንዳምናው sharp ሊሆን ያልቻለው? የዚህ ተጫዋች ሚና ከአምናው እንዴት በምን አይነት መንገድ ቢቀየር ነው የተጫዋቹ ያ through pass፣ ያ ግብ የሆነ ኳስ የሚያመቻቸው፣ እንዲሁም final third ላይ የተሳኩ clinical ያለቀላቸውን ኳሶች ማቀበል የሚችል? በተለይ በተጠናቀቀው የውድድር ዓመት 98 final third የተሳኩ ለግብ የቀረቡ ኳሶችን ማቀበል የቻለ ተጫዋች በዘንድሮ የውድድር ዓመት ግራፉ ወርዶ ጉዳት ላይ ያለው ቡካዮ ሳካ በዚህን ሰዓት ከፍተኛ ቁጥር ያለውን big chance create በማድረግ በሊጉ ከኦዲጋርድ ይበልጣል። ጉዳት ላይ ያለው፣ ከ2 ወር በላይ ከሜዳ የራቀው ተጫዋች። ታዲያ ይሄ ሁሉ ጉዳይ ከጊዜ ወደ ጊዜ ነገሮችን እያሰፉ በአጠቃላይ ጫናውን ይዞ የሚመጣ ወደ አሰልጣኙ ነው። ምክንያቱም ተጫዋቾቹ የሚጠቀሙት ወይም ሜዳ ላይ የሚንቀሳቀሱት አሰልጣኙ ባቀረበላቸው ታክቲክ በተባሉት መሰረት እንጂ በራሳቸው መንገድ ከ rhythm ወጥተው የሚያደርጉት የተለየ አጨዋወት መንገድ የለም። ስለዚህ የሚካኤል አርቴታ ቡድን ውስጥ ደግሞ ግንባታውን በምን አይነት መንገድ ነው ሲያሸጋግር፣ ይሄ trust the process የሚባለውን ጉዳይ እኛንም ጨምሮ አብዛኛው የእግር ኳስ ቤተሰብ የተስማማበት አስደናቂ process ነው። ነገር ግን በዚህ process ውስጥ የሚፈጠሩ አንዳንድ ክፍተቶች ደግሞ የቡድኑ ውጤታማነት ላይ የሚፈጥሩ የራሳቸው የሆነ ችግሮች አሉ። ከጊዜ ወደ ጊዜ እያደገ የሚመጣ ችግር በየጊዜው መፍትሄ ሳይሰጠው ይሄ ችግር አንዱ አንዱን እየጎተተ ድምር ውጤቱ ደግሞ ቡድኑ በአስፈላጊ ወቅት በዋነኝነት ነጥብ በሚያስፈልገው፣ ማሸነፍ በሚያስፈልገው ሰዓት እንዲህ አይነት ችግሮች ደግሞ ጎልተው ይወጣሉ። ቡድኑን ላልተገባ ውጤት እንዲሁም ላልተገባ ደረጃና በውድድር ዓመቱ ይዞ ማጠናቀቅ የሚፈልገውን ነጥብ ሳያሳካ ይቀራል። አሁን የሚካኤል አርቴታ ቡድን ከአምናው በአነስተኛ ግብ እንደሚያጠናቅቅ፣ 114 ግብ ያስቆጠረ ቡድን ዘንድሮ አሁን በሚታየው ግራፍ ቡድኑ 114 ግብ እንደማያስቆጥር ነው ይሄ data የሚያሳየው። ምክንያቱም አርሴናል ባለፉት የመጨረሻ ከ26ኛ ሳምንት በኋላ በነበረው የ squad ጥራትና ብቃት እንዲሁም በአማካይ በሚያስቆጥረው ግቦች ተለክቶ በዚህም ወቅት አርሴናል ለምሳሌ በተጠናቀቀው የውድድር ዓመት ዌስትሃምን 6-0፣ እንዲሁም በርንሌን በርንሌ ሜዳ 6-0፣ ቡድኑ በዚህም ወቅት የሚያስቆጥረው ግብ በአማካይ 4.7 ነው። አሁን ግን የአርሴናል አማካይ ግብ በተጋጣሚ መረብ ላይ የሚያሳርፈው 1.2 ሆኗል። ስለዚህ ይሄ ግራፍ የሚያሳየው አርሴናል 114 ግብ አስቆጥሮ ሊያጠናቅቅ እንደማይችል፣ እንዲሁም በትክክል በ calculation ቀሪ 12ቱን ጨዋታ ቢያሸንፍ 89 ነጥብ ነው ይዞ የሚያጠናቅቀው። ይሄ ማለት ደግሞ ከተጠናቀቀው የውድድር ዓመት ቡድኑ ለመጀመሪያ ጊዜ በሚካኤል አርቴታ ውስጥ የነጥብ መሻሻል ሳያሳይ በተመሳሳይ ነጥብ ያጠናቅቃል ማለት ነው። ታዲያ የዚህ ሁሉ ድምር ውጤት መነሻው ምንድን ነው? ክለቦች የራሳቸውን ቡድን ሲገነቡ በሚፈጠሩ ክፍተቶች፣ በሚፈጠሩ ችግሮች፣ በቡድን ግንባታ ላይ በሚፈጠር ክፍተት በዝውውርም ሊሆን ይችላል፣ በ quality ም ሊሆን ይችላል፣ በአጨዋወት መንገድ በተለያዩ ምክንያቶች ሊሆኑ ይችላል። በስብስብ ውስጥ የሚያሟሉት የተጫዋች ጥራት አንደኛ ውስን ሲሆን፣ ሁለተኛ የተጫዋቾች አገልግሎት በተጠበቀው ደረጃ ከታክቲክ ጋር ተስማሚ ሳይሆን ሲቀር፣ የነዛ ተጫዋቾች አስተዋጽኦ ደግሞ በቡድኑ ላይ ከፍተኛ ሳይሆን ሲቀር፣ የእነዚህ ጉዳዮች ድምር ውጤት የቡድኑ ከፍተኛ ውጤት የሚፈልግበት ሰዓት ላይ የቡድኑ መንሸራተት እንዲያጋጥሙ መንስኤ ምክንያት ይሆናል። ለምሳሌ ቡድኑ ከ2 ዓመት በፊት በዝውውር የፈጸማቸው አንዳንድ ተጫዋቾች በዘንድሮ የውድድር ዓመት የነዛ ተጫዋቾች ተጽዕኖ በሙሉ በሁሉም ውድድሮች በአጠቃላይ በውስን ጊዜያት አይደለም፣ ከመጀመሪያ የውድድር ዓመት አንስቶ እስከ 26ኛ ሳምንት ባለው ጉዞ ላይ ያላቸውን ቀጥተኛ አስተዋጽኦ ብንመለከትና squad ኡ አሁን ላይ ካለው ጥራትና የመፍትሄ አማራጮች ሲነጻጸር ከመሪው ሊቨርፑል ጋር የብዙ ልዩነት አለ። አንደኛው በሰሞኑን ከአርሴናል መሸነፍ ብቻ ሳይሆን ባለው ወቅታዊ የቡድን ስብስብና ጥራት ቀጣይ ችግሮችን ማለፍ የሚችል ስብስብ ወይም ድካም ቢኖር፣ የብቃት መውረድ ቢኖር እንኳን የስብስብ quality ዋንጫውን ይወስናል ብለው ከሚያነሱበት ዋነኛ ምክንያት ይሄ አንዱ ነው። ለምሳሌ በ2022 ቡድኑ ካዘዋወራቸው ተጫዋቾች መካከል አሌክሳንደር ዚንቼንኮን፣ ጋብሪኤል ጄሱስን፣ አሁን ደግሞ በውሰት ላይ የሚገኘው ፋቢዮ ቪዬራን፣ የእነዚህን ተጫዋቾች አገልግሎት በቡድን ስብስብ ላይ ሚካኤል አርቴታ ተጨማሪ ተጫዋች እንዳይጨምር እነዚህ ተጫዋቾች የ squad ስብስብን ይዘው ቦታ ይዘው ተቀምጠዋል። እሺ፣ በቡድን አስተዋጽኦአቸው ላይ ደግሞ ጄሱስ በጉዳት ምክንያት ከተዘዋወረበት ጊዜ ጀምሮ ቀጥተኛ አስተዋጽኦን ከፍ ባለ ደረጃ ወይም ዘላቂ በሆነ ወራት ውስጥ ማሳየት ሳይችል ቀርቶ፣ ዚንቼንኮ ከተዘዋወረበት የውድድር ዓመት በኋላ በቡድኑ ውጤታማነት ላይ ምንም አይነት ተጽዕኖ ሳያደርግ፣ ያኮብ ኪቪዮር በቡድኑ ተመራጭ ተከላካይ ሳይሆን፣ እነዚህ ተጫዋቾች በ squad ስብስብ ላይ በቡድን ግንባታ ላይ በቀጥታ ስላላቸው አስተዋጽኦ ብንመለከትና ሚካኤል አርቴታ X factor ኡን ፍለጋ ወደ ገበያ ቢወጣ በቡድኑ የፋይናንስ ደንብ ላይ የሚፈጥረው የራሱ የሆነ ጫና አለ። እነዚህ ተጫዋቾች ከሚከፈላቸው ክፍያ፣ ከሚያገለግሉበት እያንዳንዱን ጉዳይ ብንመለከት ሚካኤል አርቴታ በቡድን ግንባታ ወቅት ከፈጠራቸው ስህተቶች መካከል ግንባር ቀደም ተደርገው ይቀመጣል። እንደ ምክንያት የሚነሳው ደግሞ ለምሳሌ ለሁለቱ ተጫዋቾች ሚካኤል አርቴታ እስከ 80 ሚሊዮን ፓውንድ ከፍሏል ለማንቸስተር ሲቲ። ሁለቱን ተጫዋቾች ግን ሚካኤል አርቴታ በአንድ ወሳኝ X factor ቡድኑን መገንባት ይችላል። አሁን አንደኛው team dynamics ሲገነባ ቡድኑን መሰረታዊ ወይም ቡድኑን profile ባሉ ተጫዋቾች ከፍ ማድረግ፣ ከ top four ተፎካካሪነት ወደ ላቀ ደረጃ፣ ወደ አሸናፊነት፣ ዋንጫ ወደ ማንሳት ሲያሻግሩ ቡድኖች X factor ኣቸውን create የሚያደርጉበት ትልቁ የሽግግር ወቅት ነው። እንግዲህ ሚካኤል አርቴታ እነዚህን ዝውውሮች የፈጸመው የተጫዋቾቹ quality ብቃት አሳማኝ ሊሆን ይችላል። በቡድን ግንባታ ላይ ግን ስላላቸው ቀጥተኛ አስተዋጽኦ ብንመለከት በሲቲ እንኳን አስተዋጽኦአቸው ከፍ ያላለ ተጫዋቾች ናቸው። ታዲያ በቡድን ግንባታ ውስጥ በሌላው ቡድን አስተዋጽኦአቸው ዝቅተኛ የሆኑ ተጫዋቾች ለችግር ጊዜ የመፍትሄ ሀሳብ ሊሆኑም አርሴናል ውስጥም አልቻሉም። አንደኛው በቡድን ግንባታ ውስጥ የሚፈጠሩ ስህተቶች ዛሬ ላይ የሚያመጡት የራሱ የሆነ ድምር ውጤት ጣጣ አንደኛው መነሻ ነው። በ creativity በኩል የማርቲን ኦዴጋርድ መቀዛቀዝ ወይም በተመሳሳይ አቅም ተጫዋቹን የሚያሳርፍ ወይም በአርሴናል ውጤት ላይ የ creative አቅሙን ጨምሮ ቡድኑ ቢያንስ ተጋጣሚ ላይ ተመሳሳይ አይነት በሁለት ተጫዋቾች ጫና ለመፍጠር እንኳን እንዳይችል ኦዲጋርድን ለረጅም ጊዜ ይተካል ወይም በ position ኑ ላይ በአማራጭነት ያገለግላሉ የተባሉ ሁለት ተጫዋቾችን አንደኛ ለፋይናንስ ስርዓት ተሽጦ ሌላኛው ደግሞ በውሰት ከክለቡ ተሸኝቶ ነው የሚገኘው። ለምሳሌ ስሚዝሮ በ2021-22 ከኤሊንድ ካደጉ የአካዳሚ ውጤቶች ተጫዋቾች መካከል ሳካና ስሚዝሮን የአርሴናል ደጋፊዎች ራሱ አንድ የሚዘምሩት ዝማሬ ነበር፣ ሁለቱን ተጫዋቾች እያነሱ። ስሚዝሮ የጉዳቱ ጉዳይ፣ የአካል ብቃት፣ የተለያዩ ምክንያቶች ሊኖሩት ይችላሉ ሚካኤል አርቴታ ለማሰናበት። ግን በ team dynamics ላይ በኦዲጋርድ ብቻ የፊት መስመሩን የአማራጭነትን የማጥቃት እንቅስቃሴ ወይም የ transition ኳሶች ሲል የሆኑ ወሳኝ የሆኑ እድሎችን create ለማድረግ የአንድ ተጫዋች ጥገኝነት ነው ቡድኑ የወሰደው ትልቁ risk። ነገር ግን የነ ፋቢዮ ቪዬራ አይነት ተጫዋቾች አሁን በአንድ ቡድን ውስጥ ከሚያስፈልጉት ምክንያቶች መካከል ከምንም ላይ ቡድኑ አንዳንድ ጨዋታዎች ላይ እንኳን የተወሰኑ ቁማሮችን ለመሞከር ወይም በቃ ኃላፊነቱን ወስዶ ትላልቅ risk ውስጥ ሚካኤል አርቴታ እንዳይገባ እንኳን በአማራጭ በኩል ሁለቱ የ10 ቁጥር የ creative ተጫዋቾች በቡድኑ የዝውውር ስትራቴጂ ከክለቡ ወጥተዋል። ስለዚህ ጣጣው ሁሉ ወደ ሳካ ነው balance የሚያደርገው። ይሄ ተጫዋች ሲጎዳ ደግሞ የአርሴናል የማጥቃት እንቅስቃሴ በአንዴ ነው የወረደው። ታዲያ እነዚህ ሁሉ ጫናዎች ከማይክል ኦዴጋርድ አልፈው የአካዳሚ ውጤቱ ኢታን ንዋኔሪ ላይ ነው የወደቁት። ገና የ17 ዓመት ተጫዋች። ታዲያ ቪላ ሲመጣ ወደ ኤምሬትስ በተለያየ structure ነገር ግን በተመሳሳይ የጨዋታ መንገድ በተለያየ structure ቀርበው በ build up በኩል 5-4-1ም ሊሆን ይችላል፣ 4-4-2ም፣ 3-5-2ም ወይም እንደ ዌስትሃም 5-3-2ም አድርገው የአርሴናል mid block ን በደንብ ፕረስ በማድረግ እና በ low block በመከላከል ከቡድኑ ተመሳሳይ አይነት የ game plan ይዘው እየመጡ ነጥብ እየወሰዱ ነው። ታዲያ በዚህ በኩል አርሴናል ላይ የሚፈጠረው ትልቁ ጫናና ከጊዜ ወደ ጊዜ የሚነሳው ጥያቄ በፊት መስመር በኩል ቡድኑ ያለው አማራጭ ማነስ ነው። ጉዳት ላይ ያሉ ተጫዋቾች እንኳን እያሉ ኒውካስል አርሴናልን ማሸነፍ ችሏል። ኤቨርተን አርሴናል አንድ ኢላማውን የጠበቀ ብቻ ሙከራ በሜዳው ያው ከ36 ዓመት በኋላ አርሴናል ለመጀመሪያ ጊዜ ከኤቨርተን ጋር አንድ ኢላማውን የጠበቀ ሙከራ አድርጎ የወጣበትም ጨዋታ ሆኖ ተመዝግቧል። ስለዚህ ይሄ ችግር መሰረታዊ ለውጦች ከስር መሰረት trust the process ላይ አርቴታ ከፈጠራቸው ጥቃቅን ስህተቶች ጎልተው መጥተው ዛሬ ላይ ቡድኑ በውጤት በኩል እንዲስተጓጎል፣ አላስፈላጊ ነጥቦችን እንዲጥል፣ ያለውን ትልቅ አጋጣሚና ተስፋ እንዳያገኝ በመነሻነት የሚነሱ ወሳኝ ነጥቦች ናቸው። ለምሳሌ በተጠናቀቀው የውድድር ዓመት ካይ ሃቨርትዝ ወደ ቡድኑ ሲመጣ ከተገዛበት ዋነኛ ምክንያት መካከል አርሴናል በፊት መስመር በኩል ያለውን sprint ና final third ያለውን የ pressing አቅም ጨምሮ ቡድኑ በ process ይዞ የመጣውን ኳስ እንዲያጠናቅቁ option ኦችን ለመፍጠር ነው። ምክንያቱም ተጫዋቹ በሌቨርኩዘን ያለው rate ሚካኤል አርቴታ የትኛውንም risk እንዲወስድ ያስገድዳል። ቱሄል ከመጣ በኋላ በቼልሲ ያሳየው እድገት አርቴታ risk እንዲወስድ የሚያስገድድ ብቃት ተጫዋቹ አሳይቷል። ስለዚህ ያን ጉዳይ አርሴናል ቤት እንዲደግምና በተለይ በተሻለ የኳስ አቀራረብ ይሄ ተጫዋች ቢታገዝ የሳካን የማርቲኔሊን ከመስመር ላይ አጥብበው የሚመጡ ይዘው የሚገቡትን ኳስ ለማስቆጠርም በተለይ የመጨረሻ የግብ ጠባቂው box ውስጥ በ6 yard ውስጥ ግብ የማስቆጠር rate ኡ ከፍ ማለቱ ይህን ተጫዋች እዛ position ላይ አርቴታ ትልቅ እምነት እንዲጥልበት አስገድዶታል። አንደኛ። በሁለተኛ ደረጃ ደግሞ አርቴታ ማሳደግ ከፈለገው ወይም መቀየር ከፈለገው system መካከል አንዱ final third ላይ የሚደረግ high intensity ነው። ከ mid block ወይም ከ second phase ላይ የሚነሱ ሳይሆን በቀጥታ final third ላይ ቡድኑ ከፍተኛ energy ያለውን አጨዋወት እንዲጫወት የሚያደርግ የአጨዋወት መንገድ መከተል ፈልጓል። ለዚህ ደግሞ ብቁ ይሆናል ብሎ ያመነበት ተጫዋች ካይ ሃቨርትዝ ነው። በዚህም ብቁ ሆኖ ተጫዋቹ በተጠናቀቀው የውድድር ዓመት በሁለተኛው ዙር ማሳመን ችሏል። ዘንድሮ ግን የቡድኑ structure ወይም የማጥቃት መንገድ ወይም ግብ የማስቆጠር ሂደት በአብዛኛው መልኩ ያዘነበለው ክፍት ከሆነ እንቅስቃሴ ሳይሆን ከቆሙ ኳሶች ሆነ። ታዲያ ይሄ ተጫዋች እድልም create ሳይደረግ፣ የአምናው አይነት አጨዋወት ሳይቀጥል፣ እዚህ ላይ ደግሞ ወቀሳና ትችት ሲጨመር የተጫዋቹም ሳይኮሎጂ ሜዳ ውስጥ በቀጥታ አስተዋጽኦ እንዳምናው sharp ሊሆን አይችልም። አልፎም ቤተሰቡ ላይ የግድያ ዛቻ እስከ መድረስ ድረስ ይሄ ቡድን ውስጥ የፈጠረው የራሱ የሆነ ጫናና balance አለ። ስለዚህ የአርሴናል የራሱን የሆነ X factor ለመፈለግ እንኳን trust the process ውስጥ የተፈጠሩ አንዳንድ የዝውውር ስህተቶች ዛሬ ላይ የቡድኑ ውጤት ማጣት፣ በአስፈላጊው ሰዓት ተጫዋቾቹ በበቂ ሁኔታ አለማገልገል፣ በቡድኑ ስብስብ ውስጥ ደግሞ የያዙት ቦታ ይሄ ክለብ ወጥቶ በገበያ ላይ ደግሞ ዝውውር እንዳያካሄድም እንቅፋት የሆኑ ናቸው። ስለዚህ መጀመሪያ የ team ግንባታ ላይ የሚፈጠሩ ስህተቶች ዛሬ ላይ ቡድኑ ሊወስድ የፈለገውን እርምጃ እንኳን እንዳያደርግ ወደኋላ አንድ step የሚስቡ ነው። ለዛ እኮ ነው በጥር የዝውውር መስኮት ለኢንተር ሚላን ለመሸጥ ፈለጉ፣ ሊሳካላቸው አልቻለም። ለባየር ሙኒክ፣ ለኒውካስል፣ ለዶርትመንድ ዚንቼንኮ ለመሸኘት ፈለጉ፣ ዝውውሩ ሊሳካ አልቻለም። ጋብሪኤል ጄሱስ የጥር የዝውውር መስኮት በተቃረበበት ወቅት አርቴታንም የቡድኑን staff ም የእግር ኳሱን ቤተሰብ በሚያዘናጋ መልኩ ተጫዋቹ ወደ ግብ ተመለሰ። ነገር ግን በጉዳት ምክንያት ደግሞ የዝውውር መስኮቱ እንደተዘጋ የተጫዋች ተጎዳ። ሊዘጋ አካባቢ ከማንቸስተር ጋር በነበረው የኤፍኤ ካፕ ጨዋታ። ታዲያ የሚካኤል አርቴታም አንዳንዴ ይሄ ወቀሳው ጫናው አሁን ላይ በአሰልጣኙ ብቻ እነዚህ ችግሮች በአሰልጣኙ ትከሻ ላይ ወድቀው ሁሉም ነገር በዚህ አሰልጣኝ ይፈታ ማለትም ተገቢ አይደለም። ምክንያቱም ከኤዱ ጋር ነበር በጋራ የሚሰሩት። እነዚህ ጉዳዮች ደግሞ መፍትሄ የሚያገኙት በአብዛኛው በ sporting ዳይሬክተሮች ነው። ለምሳሌ የሚያስቀና የቡድን ግንባታ በፕሪሚየር ሊግ ካደረጉ management ኦች መካከል ተብሎ በዓለም እግር ኳስ መነጋገሪያ ከሆኑ ትላልቅ አስተዳደራዊ ግለሰቦች መካከል የሊቨርፑሉ ማይክል ኤድዋርድ ሁሌም ለእንግሊዝ እግር ኳስ ምሳሌ ተደርጎ ይነሳል። የዛሬ 8 ዓመት ነበር ሊቨርፑል እስከ 120 ሚሊዮን ፓውንድ ከፍሎ፣ እስከ 135 ሚሊዮን ፓውንድ ከፍሎ ቨርጂል ቫንዳይክ እና አሊሰንን ያስፈረሙ። እስካሁን ድረስ ግን ሊቨርፑል እነዚህን ተጫዋቾች እየተገለገለ ነው። የዛሬ 8 ዓመት ነው እንግዲህ መሐመድ ሳላህ ሊቨርፑል ያስፈረሙ። አሁን ድረስ እየተገለገለበት ነው። ቡድን ሲገነባ ጊዜያዊ መፍትሄዎችን ታሳቢ ተደርገው ተጫዋቾች የሚዘዋወሩ ከሆነ ድምር ውጤቱ ልክ እንደ አርሴናል በዚህም ወቅት የሚያጋጥሙ ችግሮች ሁሌም ይፈጠራሉ። እነዚህ ተጫዋቾች ግን የፈረሙበትን ወቅት ብትመለከቱ ሚካኤል አርቴታ የማንቸስተር ሲቲ ምክትል አሰልጣኝ ነው። ይህ ተጫዋች በ December 19 ቡድኑን ያዘ። በ December 19 አርሴናልን ከተረከበበት ጊዜ አንስቶ ስትመለከቱ 16% ነው በፊት መስመር አማራጭ በኩል ማስፈረም የቻለው። ስድስት ግብ ጠባቂ፣ 11 ተከላካይ፣ ስምንት አማካይ፣ አምስት አጥቂ መስመር ተጫዋች ብቻ ነው ያስፈረመው። ይሄ ታዲያ ትልቅ risk ያለው የቡድን ግንባታ ነው። ታዲያ ይሄ ቡድን አሁን ላይ ለሚያስመዘግበው ውጤት በዚህም ወቅት አጥቂ ስለፈረመ ብቻ የአርሴናል ችግር ይፈታል ብሎ ማሰብ በራሱ የተሳሳተ ነው። አጥቂ ስለፈረመ ብቻ የአርሴናል ችግር አይፈታም። ምክንያቱም ደግሞ ይሄ አጥቂ በቂ የኳስ እድልና ትላልቅ chance፣ በተለይ ወደ big chance የሚቀርቡ እድሎች ከአማካዩ ከ creative ተጫዋቾች እንዲሰጠው ይፈልጋል። አጥቂ box ውስጥ አለ ማለት አርሴናል ጨዋታዎችን ያሸንፋል ማለት አይደለም። ሂደቱ በራሱ መልሶ መገንባት ወይም መልሶ መታየት አለበት። ምክንያቱም የአርሴናል የማሸነፊያ መንገድ ዊሊያም ሳሊባና ጋብርኤል ሆነው ሊዘልቁ እንደማይችሉ ቀደም ብሎ የዚህ ቻናል ዋና አዘጋጅ አባ በተደጋጋሚ በ set piece ዋንጫ አይነሳም ብሎ ሲያነሳ ነበር። እንደውም በአንድ ወቅት ከፍተኛ ትችት ለእኛ ደርሶብን ነበር። በዚህ ምክንያት ዛሬ ላይ አርሴናል 10ኛ ደረጃ ነው በ set piece የተቀመጠው። ቡድኑ ዛሬ ላይ ከመሪው ሊቨርፑል የ11 ነጥብ ልዩነት። ስለዚህ ቡድኑ team dynamics ኡን መልሶ መላልሶ የጨዋታ form ኡን የ2022ቱ አርሴናል እኮ አንዳንድ የ quality ክፍተቶች፣ የአሸናፊነት ስነልቦና፣ ተጫዋቾች የአንድ የውድድር ዓመት የማጠናቀቅ ብቃታቸው quality ያቸው ከፍ ያለ ማለት እንጂ ከተጠናቀቀው የውድድር ዓመት በይበልጥ የ2022ቱ አርሴናል አሳማኝ የማሸነፍ ሂደት አለ። ክፍት ከሆነ እንቅስቃሴ እኮ ሳካና ማርቲኔሊ እንደዛ የውድድር ዓመት እኮ ግብ አስቆጥረው አያውቁም። እድሎችን ፈጥረው አያውቁም። ግብ የሆነ ኳስ ላይ ቀጥተኛ ተሳትፏቸው የሚያስገርም የማጥቃት መንገድ ነው። ዘንድሮ ግን ማጥቂያውም የሚያገባውም shooter ኡም የቡድኑ ሁሉም የማጥቃት መንገድ ሳካ ሆነ። ሳካ ሲጎዳ የአርሴናል ጥራት ያለውን እድል ለመፍጠር ቡድኑ በምን ያክል quality ደረጃ ዝቅ እንዳለ እየተመለከትን ነው። እና team dynamics ሲገነባ ክለቦች የሚፈጥሩት ስህተት ዛሬ ላይ ለሚከፍሉት ዋጋ መነሻ ነው። ራሂም ስተርሊንግ አሁን ከዚህ የዝውውር ሂደት ስህተቶች መካከል አንዱ ይሄ ነው። በጊዜያዊ መብቴ የዝውውር ወቀሳን መሻገሪያ የሚመስል በተጠናቀቀ ሰዓት የተወሰነ ውሳኔ ነው። እነዚህን ጉዳዮች ደግሞ መብት የሚያቀርቡት እንዳልኳችሁ ትላልቅ አስተዳደራዊ ላይ በአስተዳደር ጉዳይ ላይ የሚሰሩ ጠንካራ sporting ዳይሬክተሮች አንድ ቡድን ሊኖረው ይገባል። ለዛ ነው ማይክል ኤድዋርድ የፕሪሚየር ሊጉ ምሳሌ ተደርጎ የሚነሳው፣ የቀድሞ የሊቨርፑል sporting director፣ የአሁኑ የክለቡ CEO ስራ አስፈጻሚ ዋናው። አርሴናል በዚህን ሰዓት sporting director የለውም። ለምሳሌ ታዲያ ይሄ position ተስተካክሎ ድጋሚ revise የሚደረጉ በርካታ department ኦች አሉ። አላስፈላጊ ተጫዋቾች የቡድኑ ስብስብን ጥራትን ሳያጎሉ ተጫዋች እንዳይፈርምም በፋይናንስ በኩል የ PSR ሕግ ገደብ ቡድኑ እንዲኖርበት ትላልቅ የደሞዝ ክፍያ እያገኙ ስብስብ ውስጥ የተቀመጡ፣ ቡድኑ ሳይሸጣቸው ተጫዋች ሳይጨምር በዚሁ ስብስብ ወደ ውድድር እንዲገባ የሚያስገድዱ፣ ያ ደግሞ የቡድን ግንባታ ላይ የሚያስከትለው የራሱ የሆነ ጫና አለ። ያ ድምር ውጤት ነው አርቴታን ዛሬ ላይ አማራጭ አሳጥቶ በመቀመጫ ወንበር ላይ ቁጭ ብሎ ቡድኑን ተገርሞ ለራሱ የሚመለከተው፣ አማራጭ የለውም። ይህም አሰልጣኝ እንግዲህ አይፈረድበትም። ባለቤቶቹ ጠንካራ ክፍያ ለማውጣት ጠንካራ ገቢ ይፈልጋሉ። ያን ደግሞ ከጊዜ ወደ ጊዜ create እያደረገ ቡድኑ balance አድርጎ ለመዝለቅ አሁን ላይ እየተቸገረ ያለ ይመስላል እና ምናልባት በዘንድሮ የውድድር ዓመት ተገቢ ተጫዋቾችን ሸኝቶ በቦታው ላይ ያጠናክራል የሚል ተስፋ አለ። ነገ ደግሞ እስቲ ከኖቲንግሃም ፎረስት ጋር በሚኖረው ጨዋታ ቅድመ ጨዋታ ግምገማ ላይ ደግሞ ሌሎች ቀሪ ሀሳቦችን ይዘንላችሁ እንመጣለን። ከተመቻችሁ like አድርጉ፣ አዲስ የሆናችሁ subscribe፣ እንዲሁም ከሀገር ውጭ ያላችሁ በ Super Thanks በ Super Sticker ድጋፍ አድርጉ። በሊቨርፑሉ አማካይ አሌክሲስ ማካሊስተር እንዲሁም ለ top four የሚደረገውን ፉክክር ይዘንላችሁ እንመጣለን። ሰላም ቆዩ።